ትልቅ ከሆነው Super Bowl show ላይ ድሬክ የተሰኘውን ራፐር ስም በግልጽ ያጠለሸው ኬንድሪክ ላማር ካምፕተን ውስጥ ከሚገኘው የድሃ ሰፈር ተነስቶ በአሁኑ ሰዓት አሉ ከሚባሉ ራፐሮች ውስጥ አንዱ ነው። 18 ግራሚዎች ያሉት ኬንድሪክ የሙዚቃ ጉዞው አስቸጋሪና ከባድ ነበር። በዚህ ቪዲዮም የገጠሙትን ችግሮችና ከድሬክ ጋር ስለገቡበት beef ሙሉ ታሪኩን እነግራችኋለሁ። Like ማድረግ እንዳይረሳ፣ ቢያንስ ይህንን ቪዲዮ 500 like እናስገባው። እንዲሁም subscribe በማድረግ ተቀላቀሉን። ወደ ቪዲዮ። ኬንድሪክ ላማር የተወለደው June 17 1987 ካምፕተን ካሊፎርኒያ ውስጥ ነበር። እናቱና አባቱ ከቺካጎ ወደ ካምፕተን ለጥሩ ኑሮ በሚል የሄዱ ሲሆን ነገር ግን የገጠማቸው የተገላቢጦሽ ነበር። ምክንያቱም ካምፕተን ውስጥ በጊዜው gang violence እና ድህነት የተስፋፋበት ጊዜ ነበር። ኬንድሪክም እዚህ ቦታ ሲኖር ሁሉን ነገር ይመለከት የነበረ ሲሆን አንድ ቀንም ነበር ሙሉ ሕይወቱን የሚቀይር ነገር የተመለከተው። በ1995 ዶክተር ድሬ እና ቱፓክ California Love ለተሰኘው ሙዚቃቸው ቪዲዮ እየቀረጹ ተመለከተ። በጊዜውም ገና 8 ዓመቱ የነበረ ሲሆን እዛው ተመስጦም ስራቸውን ጨርሰው እስከሚሄዱ ድረስ ሲመለከት ነበር። አንድ interview ላይ እንደተናገረውም ያቺ ቀን ሙሉ አስተሳሰቡን የቀየረችና ምን መሆን እንዳለበት የወሰነባት ቀን ነበረች። ኬንድሪክም ለስራው እንዲሆነው አካባቢውን ማጥናትና በትኩረት መመልከት ጀመረ። እናቱም ያለውን ተሰጥኦ ስታይ እንዲቀጥልበት ታበረታታው ነበር። አስራዎቹ ዕድሜው ላይ እያለም የተለያዩ ግጥሞችን መጻፍና freestyle ማድረግ የጀመረ ሲሆን በ16 ዓመቱም ኬዶት የተሰኘ ስም ለራሱ ይሰጣል። በጊዜውም ራፕ የሚያደርግ የነበረው ለጨዋታ ወይንም ለጊዜ ማሳለፊያ ሳይሆን ስራዬ ብሎ ለወደፊቱ እያሰበ ነበር። አንዳንድ የድሮ freestyle ኦቹ ላይም ምን ያክል ካምፕተን አስተሳሰቡን እንደቀረጸ መመልከት የሚቻል ሲሆን በጊዜው ስለነበረው የ gang violence እና በሞት ያጣቸውን ጓደኞቹንም ይጠቅስ ነበር። የ high school ጓደኞቹ አብዛኛውን ጊዜያቸውን street ላይ የሚያሳልፉ ሲሆን እሱ ግን የተለያዩ ሙዚቃዎችን record እያደረገ ስቱዲዮ ውስጥ ነበር የሚያሳልፈው። የመጀመሪያው mixtape ኡ Youngest Head in Charge የተለቀቀውም በ2003 ሲሆን በጊዜውም ገና 16 ዓመቱ ነበር። ይህ mixtape ኡም እንደ ጀማሪነቱና እድሜው ገና እንደመሆኑ አሪፍ የሚባል ሲሆን ነገር ግን ገና ትክክለኛ ድምፁን አላገኘም ነበር። በዚህም ብዙዎች ጋር ባይደርስም ውስን ሰዎች ግን እያወሩለት ነበር። ከነዚህ ውስጥም Top Dawg Entertainment ወይንም TDE ይጠቀሳሉ። TDE ዎችም ኬንድሪክ ላይ ለየት ያለ ችሎታ በመመልከታቸው ያስፈርሙታል። ይህም የመጀመሪያው የፈረመበት label ኡ ነበር። ከዚህ በኋላም ኬንድሪክ ሙዚቃውን ለማሻሻል ያለማቋረጥ የሚለፋ ሲሆን የእሱ lyrics ኦችም ከሌሎች ራፐሮች ፍጹም የተለዩ ነበሩ። ስለ ውድ መኪኖች brag ከማድረግ ይልቅ ካምፕተን ውስጥ ስላሳለፈው ሕይወትና ቤተሰቦቹ ያዩትን ችግር የሚገልጽ ሲሆን በብዙዎችም እየተወደደለት መጣ። ራሱንም የ generation ኔ ድምፅ ነኝ እያለ የሚጠራ ሲሆን ከ TDE ዎች ጋር በመሆንም ጠንክሮ መስራት ቀጠለ። ከቆይታ በኋላም ኬዶት የተሰኘው የ stage ስሙ ከሱ ጋር fit እንደማያደርግ የተረዳ ሲሆን ኬንድሪክ ላማር በሚለው ትክክለኛ ስሙም ለመቀጠል ወሰነ። September 14 2010 ላይም Overly Dedicated የተሰኘው mixtape ኡ የተለቀቀ ሲሆን ይህም ሁሉን ነገር የቀየረ ስራ ነበር። በዚህ mixtape ስለ gang violence እና በግሉ ያጋጠሙትን ችግሮች የጠቀሰ ሲሆን ከአብዛኞቹ ሀብታቸውን brag ከሚያደርጉ ራፐሮችም የተለየ እንዲሆን አድርጎታል። Ignorance Is Bliss በተሰኘው track ም ወጣቶች እንዴት violence ውስጥ እንደሚገቡ የጠቀሰ ሲሆን ይህ track ም ከዶክተር ድሬ ጆሮ ደረሰ። በዚህም ዶክተር ድሬ ኬንድሪክን ማፈላለግ ይጀምራል። ይህም ለኬንድሪክ ላማር ትልቅ እድል ሲሆን ገና የ8 ዓመት ሕፃን ሆኖ የሙዚቃ ቪዲዮ ሲቀርጽ የተመለከተውን ዶክተር ድሬንም በአካል ያገኘውና አብረው መስራት ይጀምራሉ። ኬንድሪክም ለ Aftermath Records የፈረመ ሲሆን በዚህም ሰፋ ያለ resource እንዲያገኝ ረድቶታል። በ2011ም ኬንድሪክ Section 80 የተሰኘውን የመጀመሪያ የስቱዲዮ አልበሙን የለቀቀ ሲሆን LA ውስጥ ያለን ሰፊ audience ም አግኝቶበታል። ይህ አልበምም 1980 ስለተነሳው የ crack epidemic የሚጠቅስ ሲሆን አሁን ድረስም ጥቁሮች ምን ያክል በ drug ኦች ታስረው እንዳሉም ይናገራል። ADHD በተሰኘው track ደግሞ ወጣቶች ምን ያክል የ drug ን culture lifestyle እንዳደረጉትና በሕይወታቸው የሚያጋጥሟቸውን ህመሞችና ችግሮች ፊት ለፊት ላለመጋፈጥም እጽን መፍትሄ እንዳደረጉት ገልጿል። በ2012 Good Kid, M.A.A.D City የተሰኘው አልበሙ የተለቀቀ ሲሆን ይህንን አልበሙንም ትልቅ risk ን ወስዶ ነበር የሰራው። ካምፕተን ውስጥ ስላለው gang violence የሚያተኩረው ይህ አልበም እዛ ከተማ መኖር ለሱና ለሌሎች ምን ያክል አስቸጋሪ እንደሆነ ነበር የሚጠቅሰው። ይህ አልበም ኬንድሪክን ተወዳጅ ያደረገው ሲሆን ፕላቲኒየምንም አስገኝቶለታል። ቢልቦርድ ላይ ሁለተኛ የተቀመጠው አልበሙ ከዶክተር ድሬ ጋር በታገዘው beat ኦችና ምክሮች ሌላ ታሪክ ገብቶ ነበር። ነገር ግን ኬንድሪክ በዚህ ብቻ አላበቃም።
በ2013 Big Sean በለቀቀው Control በተሰኘው ሙዚቃ ኬንድሪክ የተሳተፈ ሲሆን በጊዜው የነበሩ ታዋቂ ራፐሮችንም እየጠራ መንቃት እንዳለባቸውና እሱም እንደሚበልጣቸው ዘፍኗል። ከነዚህ ራፐሮች ውስጥም ጄ ኮል፣ ድሬክ፣ ሚክ ሚል፣ ፑሻ ቲ፣ ኤሳፕ ሮኪ እና ማክ ሚለርን የመሳሰሉ አርቲስቶች የተጠቀሱ ሲሆን ራሱንም King of New York እያለ መጥራት ይጀምራል። በዚህም አብዛኞቹ personally ወስደውት የተናደዱ ሲሆን ሌሎች ግን የ rap competition ነው በማለት ተረድተው ምላሽን ሰጥተዋል። በ2015ም To Pimp a Butterfly የተሰኘ አልበሙን የለቀቀ ሲሆን ይህም ኬንድሪክን በህዝብ እንዲወደድ ያደረገው ነበር። ከዚህ ለየት ካለ አልበምም Alright የተሰኘው track ስለ ጥቁሮች መብት የሚናገር ሲሆን በጊዜው ለነበረው የ Black Lives Matter እንቅስቃሴም አገልግሎ ነበር። ይህ አልበምም Best Rap Album በሚል ግራሚ ያስገኘ ሲሆን ኬንድሪክንም The Voice of Social Change ያሰኘ ነበር። በ2015ም Untitled Unmastered የተሰኘ አልበሙን ይለቃል። ይህ አልበም ያለምንም ማስታወቂያ የተለቀቀ ሲሆን ነገር ግን ቢልቦርድ ላይ አንደኛ ነበር የተቀመጠው። አብዛኞቹ ሰዎችም በዚህ አልበም ላይ ቅሬታ ያቀረቡ ሲሆን ለዚህ ምክንያቱም አልበሙ ፖሊሶች ጥቁሮችን እንደሚበድሉና እንደሚያሰቃዩ ስለሚናገር ነበር። ይባስ ብሎ አንድ የ BET Award ላይ damage ከሆነች የፖሊስ መኪና ላይ ሆኖ perform ያደረገ ሲሆን በዚህም አብዛኞቹ ሰዎች ቅሬታ አቅርበዋል። ከነዚህ ሰዎች ውስጥም የፎክስ ኒውስ አቅራቢ የሆነው ጌራልዶ አንዱ ሲሆን እሱ እንዳለውም ከ racism ይልቅ ጥቁሮች ላይ ጉዳት እያደረሰ ያለው hip hop ነው ያለ ሲሆን በዚህም ብዙዎች ተናደው ነበር። ነገር ግን ኬንድሪክ ዝም ለማለት አልፈለገም። በ2017 በለቀቀው DAMN በተሰኘው አልበሙ ላይ ፎክስ ኒውሶች ስሙን ለብርና ለእይታ እንደተጠቀሙትና hip hop ን የተረዱበት መንገድ የተሳሳተ እንደሆነም ጠቅሷል። ኬንድሪክም interview ዎች ላይ እየቀረበ እሱ violence ን ማስፋፋት ዓላማው እንዳልሆነ የተናገረ ሲሆን መብት የተነፈጉና ድምፃቸውን ማሰማት ለማይችሉ ሰዎች ግን ሁሌም ከፊት እንደሚቆም ጠቅሷል። ቆይቶም ጌርላዶ አንድ ቪዲዮ ፌስቡክ ላይ የለቀቀ ሲሆን በቪዲዮውም ኬንድሪክ በጥቁር ሰዎችና በፖሊሶች መካከል ያለውን ግንኙነት እያጠለሸ እንደሆነ የጠቀሰ ሲሆን ፖሊሶች ላይም አመፅ እያስነሳ ነው ብሏል። ከዚህ በኋላ ግን ኬንድሪክ መልስ ያልሰጠ ሲሆን አልበሙ ግን ለብዙ ጥቁሮች ድምፅ የሆነና ፖሊሶች ጥቁሮች ላይ የሚፈጽሙትን በደል በግልጽ ያሳየ ነበር። ከዚህ አልበም Humble የተሰኘው track hit የሆነ ሲሆን በአሁኑ ሰዓትም ዩቲዩብ ላይ ከ1 ቢሊዮን በላይ እይታ አስገኝቷል። በ2022 Mr. Morale and the Big Steppers የተሰኘ አልበሙን የለቀቀ ሲሆን በዚህ ጊዜም ኬንድሪክ የግል ሕይወቱን ያሳየበት ነበር። እውቅናው በቤተሰቡ ላይ ያሳደረውን ተጽዕኖም የጠቀሰ ሲሆን በግል ያሳለፈውን የ mental health ችግሮችና የሚጸጽቱትን ነገሮችም በዚህ አልበም አጠቃሏል። ይህ አልበም እንደተለመደው ቢልቦርድ ላይ አንደኛ የተቀመጠ ሲሆን ምርጥ storyteller የሚለውን ስያሜም አሰጥቶታል። ከቆይታ በኋላም ኬንድሪክ ከትልቁ የ rap beef ውስጥ ይገባል። ድሬክ እና ኬንድሪክ ላማር። ይህ beef የተጀመረው በ2013 ኬንድሪክ ከተናገራቸው ራፐሮች ውስጥ አንዱ ድሬክ በመሆኑ ሲሆን ያኔ ግን ድሬክ ብዙም ፊት ሳይሰጠው ስቆ አልፏል። ነገር ግን ኬንድሪክ በድጋሚ beef ኡን ለማስጀመር የፈለገ ሲሆን በ2024 ፊውቸር እና ሜትሮ ቡሚን ጋር በመሆን Like That በተሰኘው ሙዚቃ ድሬክን በቀጥታ ነክቶታል። Big Three የሚባል ነገር እንደሌለና እሱ ብቻ king እንደሆነ የተናገረው ኬንድሪክ ይህንን ያለው ጄ ኮል፣ ድሬክ እና ኬንድሪክ Big Three ስለሚባሉ ሲሆን ነገር ግን ኬንድሪክ ንጉስ እኔ ብቻ ነኝ በማለት ተናግሯል። ድሬክም Push-Ups በተሰኘው ሙዚቃው በኬንድሪክ influence እና በቁመቱ የቀለደበት ሲሆን ኬንድሪክ ደግሞ Euphoria በተሰኘው ሙዚቃው የድሬክ ስኬታማነት ውሸት እንደሆነና የግል ሕይወቱን እንኳን ሳይቀር እየጠቀሰ ለተከታታይ 6 ደቂቃዎች ዘፍኗል። ድሬክም Family Matters በተሰኘው ሙዚቃው ስለ ኬንድሪክ የግል ሕይወት ሚስጥሮችን ያወጣ ሲሆን ይህ ዘፈንም ይህንን beef የበለጠ personal እያደረገው መጣ። አንድ ሰዓት ባልሞላ ጊዜ ውስጥም ኬንድሪክ Meet the Grahams የተሰኘውን diss track የለቀቀ ሲሆን በዚህ track ም ድሬክን መጥፎ አባት እንደሆነ ጠቅሷል። ይህ beef ም Not Like Us በተሰኘው የኬንድሪክ track የተጠቃለለ ሲሆን ይህ ሙዚቃ ግን የድሬክን የተደበቁ ሚስጥሮችና ጉዶች የዘረገፈ ነበር። ህፃናትን abuse እንደሚያደርግ ጨምሮ የዘፈነው ኬንድሪክ ይህ ዘፈኑ በብዙዎች ተወዶ ነበር። ለዚህ ዘፈንም የሙዚቃ ቪዲዮ የሰራለት ሲሆን በአሁኑ ሰዓትም 385 ሚሊዮን እይታን ዩቲዩብ ላይ አስገኝቷል። ኬንድሪክም የ2025ቱ የ Super Bowl half show ላይ perform ያደረገ ሲሆን በጊዜውም ብዙ ሰዎች show የሚዘጋጀው ኒው ኦርሊያንስ ውስጥ በመሆኑ ሊል ዋይን perform ያድርግ እያሉ የነበረ ቢሆንም በመጨረሻም ግን ኬንድሪክ perform ያደርጋል። ከምንም ተነስቶ በአሁኑ ሰዓት አሉ ከሚባሉ ራፐሮች ውስጥ አንዱ የሆነው የኬንድሪክ ላማር ታሪክ ይህንን ይመስል ነበር። በቀጣይ በማን አርቲስት ወይም ራፐር ልስራላችሁ? Comment ላይ ጻፉልኝ። በቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ድረስ ሰላም ሁኑ።